Ethiopic Link.
እሺ፣ ተመልሰናል። የዶክተር ያለ case ኣችን ልናነሳ ነው። ከዛ በኋላ ወደ አስተዋወቅናቸው ወደ የፍቅር ክትባቱን ክሊኒኩ እንገባለን።
አዎ፣ በጣም ጥሩ። የኢኤም ጉዳይ እነሳ።
ይቻላል።
ኢኤም ምንድን ነው የሚለው? 4 ዓመት አልፏቸዋል። ፍቅር ከጀመሩ ቤተሰብ ለቤተሰብ ጭምር ተዋውቋል። ስለ መጋባትም እያሰቡ ነው። ከክረምቱ በፊትም ሽማግሌ ይልካል። አንድ ግን ግራ የገባው ነገር አለ። እሷ ያው እንደ ቅድም ስንለው እንደነበረው አይነት እንደ ዘመኑ ተንበርክኮ የአግቢኝ ጥያቄ እንዲያቀርብላት ትፈልጋለች። በግልጽ አልነገረችውም፣ ግን ከብዙ ሁኔታዎች ተረድቷል። ያው ቅድም ያልናቸው ምልክቶች አሉ አለም 36 አሉ ተብሏል። እንግዲህ አንድ እሱም አንድ 63 አይቷል መሰለኝ፣ ገብቶታል። ብቻ ጓደኞቿም ግፊት እንደሚያደርጉባት ይሰማኛል አለ። እኔ ደግሞ በጣም ፈሪ ነኝ። በተሰበሰበበት ሰው በተሰበሰበበት እንደዛ ተንበርክኬ መውደቅ እንደዚህ ይከብደኛልና አፍራለሁ እና ደግሞ ሽማግሌም ልልክ እንደሆነ እያወቀች ለዚህ ራሱ ቦታ መስጠቷ በጣም ያናድደኛል አለ።
አዎ።
እና አሁን ነገ የቫለንታይንስ ቀን ስናከብር ያንን ያደርጋል ብላ እየጠበቀች ነው አለ። ትጠብቃለች፣ እንደዛ ይመስለኛል አለ። ምክንያቱም ባለፈው ዓመትም ጠብቃ እንደነበር ጓደኛዋ ነግራኛለች አለ።
አዎ።
ያኔ ግን ጭራሽ አስቤውም አልነበረም፣ ከነጭራሹ አእምሮዬ ውስጥም አልነበረም ነው የሚለው። እና አሁን ሳላደርግ ከቀረው ቅር ይላታል፣ እንደዛ አስባለሁ። ማድረጉን ደግሞ አልፈለግኩም እና ለመጋባት የግድ ይሄ የሚያስፈልግም አይመስለኝም። ምን እንደምወስን ግራ ገባኝ፣ መላ ስጡኝ ነው የሚለው ኢኤም።
እሺ።
መላ ሰጡት አድማጮቻችን።
አዎ፣ ግማሽ በግማሽ የተከፈለ ሀሳብ ነው ያመጡት አድማጮቻችን።
ጭራሽ ኢኤምንም ሊከፋፍሉት ነው።
አትንበርከክም የሚሉት ብዙ ናቸው፣ ተንበርከክም የሚሉት ብዙ ናቸው። ስለዚህ አንዳንዶቹን ሀሳብ ማንሳት እንችላለን። ለምሳሌ አማረ ማክ የሚባል የምን መንበርከክ ነው? ከተዋደዳችሁ መጋባት ነው። እምቢ ካለች ተዋት፣ እድሜ ልክህን ስታንበረክክ ነው የምትኖረው አለ። ሮም ሀይ የሚባል ደግሞ account ያለው ሰው መጀመሪያ ለእሷ ዝቅ ማለት ከክብር መውረድ እንዳልሆነ ለራስ ንገረው አለ። ምናልባት ከክብር ጋር አያይዞት ሊሆን ይችላል ብሎ አስበው ይመስለኛል።
ፈርቶ ነው። እሺ።
ፈርቶ ነው። አዎ። የአንዳንዶቹ ሀሳብ በጣም ጥግ ድረስ የሄደ ነው። ማለት መንበርከክን ከሌላ ነገር ጋር ማያያዝ ማለት ነው። ከኛ ባህል ጋር የኛ ባህል አይደለም ብቻ ሳይሆን በቃ እሱ መንበርከክ የለበትም ጭራሽ ብለው የሚያስቡም አድማጮች አይቻለሁ። ሌላው አጉል ድራማ ነው ያሉም አሉ። ለምሳሌ ልዑል አለማየሁ ቴዎድሮስ ደግሞ ምን አለ? ከኔ ልምድ ደብረ ዘይት private boat ጀልባ ተከራይቼ ነው ያደረግኩት አለ።
ጀልባ
ያው ፍርሃት የሰው ፍርሃት ከሆነ ይህን ልምከርህ ይመስላል።
አርቆ ብቻውን ሰው በሌለበት።
አዎ፣ ሰው በሌለበት እዛ ላይ ነው ያደረግኩት ይላል።
እሺ።
ይሄም እንግዲህ እንደ መፍትሄ ነው። ተንበርከክ ለፍቅር መንበርከክ ምንም ማለት አይደለም ያሉ ብዙ አሉ። የወደፊት የትዳር አጋር እንድትሆን የምትፈልጋትና የምትወዳት ሴት የሚያስደስታትን ነገር ብታደርግ ምን ችግር አለው? አካብደሃል አይነት ነገር ብሏል ቢንት ፋሪስ የሚባል። ከልብ ብትወዳት ኖሮ ይችን ጥቂት ነገር አይደለም ከዚህም የበለጠ ነገር ልታደርግ ትችላለህ ያሉም አሉ። በነገራችን ላይ አግቢኝ ማለት ለማለት ግዴ ሰው የበዛበት ቦታ መሆን የለበትም። ስትሸኛት ድንገት እንዳደናቀፈው ሰው ወደቅ ብለህ ጠይቃት ይላል ፊሽ እንቁ የሚባል። ያው ከስጋቱ ጋር አያይዘው ነው ያነሱት። ጭራሽ መንበርከክ የለብህም ያሉ አሉ። ሰው ተንበርክኮ ስንት ታሪክ ይሰራል፣ አግቢ ለማለት አፍራለሁ ማለት ልክ አይደለም ይላል ፍቅር ነኝ አቡች ምርኮኛ የሚል account።
እሺ።
በጣም ብዙ ከተወደዱ ወይም like ከተደረጉ ነገሮች አንደኛው የቴዲ ነው። ቆመ ቀለበቱን አድርግላት፣ ሲጀመር መንበርከክ የሚሉት ነገር መጃጃል ነው ብሎ ብዙ ሰዎች like አድርገውለታል የእሱን ሀሳብ።
እዚህ ብዙ ሰዎች መጃጃል ነው ብሎ ያስባሉ ልንል እንችላለን።
ማለት እንደዛ ማለት ያስችላል። እውነት ነው፣ ከሚሰጡት ሀሳብ ተነስተው ማለት ነው። የማይሆን ድራማ ነው ያሉም ሰዎች አሉ። በአጠቃላይ ግን ተከፋፍሏል። ተንበርክክም አትንበርክክም የሚሉ ሰዎች አሉ። እና እኔ የእሱ መፍራት እንዳሉት ሰው በበዛበት መንበርከክ ከሆነ ብዙ አይነት የታገቢኛለሽ ጥያቄ የሚደረግባቸው ብዙ ሀሳቦች አሉ የምናያቸው፣ ወጣ ወጣ ያሉ ሀሳቦች።
ለምሳሌ ተኝቶ ቆሞ እንደዚህ እንደዚህ ነው።
አይ ብዙ አሁን አንድ አድማጫችን ያነሳው እሱም አንድ ነገር ነው። ምንም በማታስብበት ሁኔታ ላይ ሰው ባልበዛበት ወይ ሁለቱ ብቻ በሚሆኑበት ጊዜ ማድረግ ይቻላል። ሁለተኛ ነገር ደግሞ ቢፈራም አንዳንዴ በቃ የሚገባው የምንፈራውን ነገር ደፍረን ማድረግ የሚገባን ጊዜያት አሉ እና በጣም የሚወዳትና እንደዚህ አይነት ደረጃ ድረስ የሚሄዱ ከሆነ ማለት ይሄ በጣም የትንሽ ደቂቃ ስራ ነው። ስለዚህ ቢፈራም በቃ ተንፈስ ተንፈስ ብሎ ቢያደርገው ማለት ብዙ የሚፈሩ ሰዎች አሉ፣ ግን ያደረጉት ማለት ነው።
አንድ አይኑን ጨፍኖ ይገባበት ነው። አዎ።
ስለዚህ ምንም ያው ቢስተዋጎል ነው ፕሮግራሙ ምናልባት እንደ በጣም ገፋ ቢባል ማለት ነው። ይሄንን ነገር ደግሞ እሷ ሳታውቀው ትቀራለች ብዬ አላስብም። ሰው የበዛበት ቦታ ላይ መገኘት እንደሚፈራ ማወቅ ትችላለች። ይሄ ስለዚህ ብዙ የሚያስፈራ ነገር አልመሰለኝም እና መንበርከክ አለበት ብዬ አስባለሁኝ። በቃ ያስደስታታል እሷ እና ቀሪ ጊዜያቸው አሪፍ ላይሆን ይችላል። ምናልባት እሷ በጣም በጉጉት ወይም የምትጠብቀው ይሆናል ወይ ቦታ የምትሰጠው ነገር ሊሆን ይችላል እና እሱን ማሰብ አለበት። ካልሆነ ግን ከባድ ነው የሚሆነው።
አዎ ማለት በህይወታችን ብዙ የሚያስፈሩ ነገሮች አሉ።
አዎ።
ግን ደግሞ አንዳንዴ ደግሞ እናደርጋቸዋለን። ለምሳሌ ሰው ፊት ወጥቶ ንግግር ማድረግ በጣም ብዙ ሰዎችን ያስፈራል።
አዎ።
እንኳን ብዙ ህዝብ አይደለም የሆነ አራት አምስት ሰዎች ጋር ቁጭ ብሎ ማውራት ሊያስፈራ ይችላል።
እውነት ነው።
ግን አንዳንዴ እናደርገዋለን። ለምሳሌ የስራ ቀጠሮ ልንቀጠር የስራ interview ከሆነ
ግዴታ ነው።
አዎ በጣም ቢያስፈራንም ያው የተርበተበትንም ቢሆን እንገባበታለን አይደል?
አዎ።
በቃ ራሳችንን አሳምነን ንግግርም ቢሆን የሆነ ግድ መናገር ካለብን ያው እናደርገዋለን።
አዎ።
መጋፈጥ አለብን ማለት ነው። እና አሁን እሱ ደስ የሚለው የሆነ የክብር ነገር አይደለም ያነሳው ይመስለኛል።
አዎ እንደዛ አይደለም የሚመስለው።
በቃ ፍርሃት ነው ያለበት። ስለዚህ ፍርሃቱን ለአንድ ቀን ብሎ ቢያሸንፍ ያን ያህል መጥፎ ነገር አይደለም።
አዎ።
በዛ ላይ ያን ያህል ምንም የሚያሸማቀቅ ነገርም አይደለም፣ የሚያስፈራም ነገርም አይደለም። የሆነ ሰው ምን ይለኛል እንደዚህ ነው አለ የምንፈራው። ግን ምንም ሰው ምን ይላል ምንም በቃ ለሚወዳት ፍቅረኛው አግቢኝ አላት ነው የሚለው እና እሷን የሚያስደስታት ከሆነ ሁሌ የምናምንበትን ነገር አይደለም የምናደርገው።
አዎ። አዎ።
አንዳንዴ ከምናምንበትም ትንሽ ወጣ እንላለን እና ለዚህ ሲባል ስለዚህ እሷን ለማስደሰት ያንን ቢያደርግ መጥፎ ነው ብዬ አላስብም። እና ደግሞ ሌላው ያለው በቃ ሽማግሌ ልልክ እንደሆነ እያወቀች በቃ ለዚህ ቦታ መስጠቷ ያናድደኛል አለ። ለመጋባት የግድ ይሄ የሚያስፈልግ አይመስለኝም አለ። እውነት ነው፣ ይሄ ላያስፈልግ ይችላል። እንደዛ ማድረጓም ላያስደስተው ይችላል።
አዎ።
ግን በቃ ካመነችበት አንዳንዴ በቃ ደስ የሚላት ከሆነ ምንም ምናልባት እኮ ይሄን ስላላደረገ ይለያያሉ ማለት አይደለም። ምንም አትለውም ይሆናል። ግን ደስቷን ግን ይጨምረዋል።
አዎ።
የሆነ የተለያየ ግፊት አሁን እንዳለው የጓደኞች ግፊት አለ፣ የሚያደርጉት ነገር አለ። እንደ ቀላል የሚታይ አይደለም።
እውነት ነው።
በቃ እሷም ያንን ለጓደኞቿ የተደረገው ነገር እሷም እንድታየው ያንን ስሜት ማየት ትፈልግ ይሆናል። ስለዚህ ምንም የተለየ ነገር ባይፈጥርም እንኳን ቢያደርገው ምንም ችግር አለው ብዬ አላስብም። እሷን ለማስደሰት እስከሆነ ድረስ ደግሞ በእርግጠኝነት ብዙ ምቾት ያልሰጡትን ነገሮች አድርጓል ብዬ አስባለሁ ለፍቅር ግንኙነቱ እሷም አድርጋ ሊሆን ይችላል ከዚህ በፊት።
አዎ።
ስለዚህ ከነዛ ውስጥ እንደ አንዱ አድርጎ ቢያየውና ያን ያህል ባያካብደው ጥሩ ይመስለኛል። የጥቂት ሰከንዶች ጉዳይ ነው።
አዎ።
አዎ
ታገቢኛለሽ? በቃ
በቃ በርከክ ይላል። ከዛ በኋላ ምንም እኮ በሰከንዶች ነገሩ
እሷ ካላረዘመችው ምናምን ስትል ተንበርክኮ ይቀራል።
እኮ ብትልም ያኔ ይነሳላ።
አይ ሳታረገው ደግሞ አይነሳማ አንገቱን ደፍቶ
እኮ አይ በይ አንቺ ልጅ ገና እስክታለሽም አልጠብቅሽም ብሎ ጥቆሞ ይጠብቃ ወደ ወንበሩ ይመለስ እንጂ እስከዛ ድረስ እና ድሮስ
እሺ፣ በጣም ሰፊ ትንተና ነው የሰጠነው። በቃ እሺ፣ ስለዚህ እንደዚህ ያድርግ።
ስለዚህ ለማንኛውም ነገ የፍቅር ፍቅረኛሞች ቀንን ለምታከብሩ በሙሉ እንኳን አደረሳችሁ። መልካም ጊዜ እንድታሳልፉ ነው የምንመኘው።
አደረሳችሁ።
መልካም የፍቅር ጊዜ ይሁንላችሁ። ከሙዚቃ በኋላ ደግሞ የፍቅር ክሊኒካችን ይከፈታል። መደበኛው ሕክምና የምንሰጥበት ማለት ነው።
አዎ
በስቱዲዮ ስልኮች እየደወላችሁ በሮቻችን እነሱ ናቸው። በዛ በኩል መግባት ትችላላችሁ።
እሺ።
Ethiopic.
እሺ አድማጮቻችን ክሊኒኩ ተጀምሯል። 0115 50 91 51፣ 0115 53 60 06 እና መጨረሻውን 08 ያደረጋችሁ ግቡ። ከ18 ዓመት በላይ ሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን ንገሩን ማጠር አድርጋችሁ።
አዎ ራሱ ባለ ጉዳዩ ይግባ፣ በመልእክተኛ አይሆንም።
እንኳን ደግሞ ለፍቅረኛሞች ቀን አደረሳችሁ ይባላል አይደል?
አዎ ይባላል። ለጥፈናል እኮ በትልልቁ።
በጣም በጣም የዋደኛ ሄሎ፣
የት አለ? አዎ ትያለሽ። የት አለ የተለጠፈው?
Hello፣ ሰላም ነው?
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ማን ነው ስምህ?
ተመስገን እባላለሁ።
እድሜ ስንት ነው ተመስገን?
18።
እሺ ንገረን እስቲ ጉዳይህን ያመጣህን።
እ?
እ?
እሺ፣ ከየሆነች ልጅ ጋር ቅድሚያ ቅርብርብ ጀመርኩና
እሺ
እሺ።
ከዛስ?
አዎ።
ተመስገን።
ሄሎ።
ተመስገን ከኛ ጋር ነህ? ድምጽ ተቀየረ ግን።
ኧረ ሌላ ሰው ነው ይሄ።
ሌላ ሰው ነው የገባ እ
ራስ ተመስገን ነህ?
ከዚህ እዚሁ ጉንፋን ይዞክ
እንዴ?
እኮ አሁን እኮ በጣም ሌላ ሰው ነበርኩ እኮ ስታናግረን ነበር በማጭበርበር እንዲሁም መቼም እንዳይመለሱ ይውጡ።
እንዴ አሁን
እንዴ ደግሞ ጉንፋን ያዘኝ
አሁን ይዞት መሰለኝ ወዲያው።
እኮ እኔም እኮ እሱ ግን እሺ። ሄሎ።
አቤት።
ሰላም ነው? እንዴት አመሸ?
እግዚአብሔር ይመስገን።
ማን ነው ስምህ?
አንዱ አለም።
አንዱ አለም እድሜ ስንት ነው?
24።
24። እሺ ያመጣህን የፍቅር ነገር እስኪ ንገረን። ምን ተፈጠረ?
ያው እንግዲህ ነው የምለው
እ
እኔ አንዲት ልጅ ነበረች የምወዳት ማለት ነው።
እሺ።
እና እየወደድኳት ሳለ ሳልጠይቃት ቀርቼ ኑሬ አሁን ስጠይቃት ዛሬ እንዲያውም ላገባ ብዬ ልነግርህ እየመጣሁ ነው አለችኝ።
አለችህ?
አዎ።
ወዴት ነው የምትመጣው ልታገባ?
ወደ አንተ ልነግርህ ከሌላ ልልህ እየመጣሁ እንዲያውም አንተ ይሄን ጠየቀኝ አለች።
ልትነግርህ
ኦሆ የሚገርም የሚያሳዝን አጋጣሚ።
በጣም።
ስለዚህ አሁን ሰዎች ከኔ ተማሩ ነው
ነው
እንደዚህ ጉድ እንዳትሆኑ
አዎ።
ምን ይማሩ?
በቃ
እንዲጠይቁ እንዳያልፋቸው።
እ
እንዳያልፈን እንጠይቅ ነው።
አዎ።
እንመርከክ።
በጣም ጥሩ ተምረናል።
እሺ እናመሰግናለን። እሺ አንዱ አለም።
ትልቅ ትምህርት። ቻው። እሺ።
እሺ ሄሎ።
ግቡ ግቡ።
በትምህርት ነው የተጀመረው ዛሬ።
ዘግቻለሁ ዘግቻለሁ።
እሺ እንደምን አመሸ?
ሰላም ነን።
ማን ነው ስምህ?
ከዲር።
ከድር እድሜ ስንት ነው?
23።
23። እሺ ንገረን እስኪ ያመጣህን ጉዳይ።
አንድ ያው ተጋብተን ነበረ።
ተጋብተን ነበር። እሺ።
ያው ከውጭ ሀገር ነው የተጋባነው።
እ
አዎ ውጭ ተጋብታችሁ እዚህ መጣችሁ?
ለምን እኔ መጥቻለሁ፣ እሷ አልመጣችም።
አዛን ያለችው እሷ። እሺ።
እሺ።
እዛ አንድ አመት ምናምን ያው ተጋብተን ኖረናል።
እሺ።
ተጋብታችሁ እንደምትኖራችኋል። እሺ።
አንድ አመት እዛ ኖረናል።
እሺ።
አሁን ከመጣሁ 4 አመት ነው።
አሃ፣ እሷ 4 አመቱን እዛው ነው ያለችው?
አዎ፣ እዛ ነው ያለችው።
አሃ።
እና ምን ተፈጠረ?
ያው 4 አመትም በሰላም ነበርና ያው አንድ አመት ምናምን ይሆናል። አሁን አንድ አመት ይሆናል።
ምን ከሆነ?
ምን ከሆናችሁ?
ያው ስልክም ደውልም።
አሃ፣
ጭራሽ ተለያያችሁ?
ያው በጣም በምናምን ሳይሆን በቃ ዝም ዝም ብለው በቃ ምክንያት የለውም።
አሃ። ዝም ዝም መባባል፣ በቃ አለመደወል። እና እሷ ሳትደውል ስትቀር አንተ አትደውልላትም?
እኔ እደውላለሁ፣ አታነሳም።
በሌላ ሰው ስልክ አልሞከርክም?
ይሞክር message እልካለሁ፣ ምላሽ አትሰጥም።
በጤናዋ ነው ግን? በሰላም ነው ግን እንደዚህ የጠፋችበት ምክንያት? አጣርተሃል?
ሰላም ናት።
አጣርተሃል? አጣርተሃል በሰላም እንደሆነ?
አዎ፣ ሰላም ናት። ራሷ።
አዎ። ከሌሎች ሰዎች ጋር ታወራለች። ከሌሎች ሰዎች ጋር ታወራለች። ከአንተ ጋር ብቻ ነው ማትገናኘው።
አዎ፣ ከእኔ አታወራም።
አመት ሙሉ?
አዎ፣ አሁን ከቤተሰቦቿም ያው ይሄን ነገር ለመናገር ያው ግራ ገባኝ።
ከቤተሰብ ወጥታ?
እኔም ከቤተሰቦቿ ለማናገር።
ቤተሰቦቿ ለማናገር
እኮ ምንድን ነው ማለት?
እሷ ምንም የነገረችለት ነገር የነገረችው ነገር የለም።
የለም። እሱማ አዎ። ጓደኞቿ እንደዚህ ምንም ያሉ ነገር የለም? ጓደኞቿ።
አዎ።
የቅርብ ሰዎቿን አታውቅም?
ጓደኞቿ አሁን የነገሩህ ነገር የለም?
ያው ለሌላ ሰው ምንም አልተናገርኩም እስካሁን ማለት ነው።
አመት ሙሉ?
አዎ።
እንዴ ሁለታችሁን የሚቀራረባችሁ ሰው የለም በመሀላችሁ ላይ?
ያው አልተናገርኳትም። ያው በሌላም ስልክ ነው ሲደውልላት።
ለምን አልጠየቅክም ሰዎችን?
ምን ሆና ነው በሰላም? አይ እሺ፣ ያሳዝናል።
አዎ፣ ግን የቅርብ ሰዎቹን ማውራት አለበት።
ጓደኞቿ በተለይ እዛ ያሉ ጓደኞች ካሏት።
ደግሞ እንደዚህ በጣም የቆየ ግንኙነት ከሆነ በእርግጠኝነት ያውቃል ሰዎች።
አዎ ይኖራሉ። አዎ። ሄሎ።
እሺ።
ሄሎ።
ሄሎ።
ሄሎ፣ ይሰማል።
ሰላም፣ እንዴት አመሸ?
እግዚአብሔር ይመስገን።
ማን ነው ስምህ?
አቤል እባላለሁ ከጅማ።
አቤል፣ እድሜ ስንት ነው?
21።
እሺ፣ የፍቅር ጉዳይህን ንገረን።
እና አንድ የምወዳት ልጅ ነበረች እና
እሺ።
እንደተጋባን 40 አመት 40 ቀን እንደሞላን የለም ጥላኝ ሄደች።
ማለት ቀን ትቆጥራላችሁ ማለት ነው? 40 ቀን እንዴት ቆጠርከው ብዬ ነው። እሺ።
አይ በቃ ጥላኝ እንደሄደች ቆጠርኩኝ። ምን ላድርግ? ፍቅር አይደል?
ከዛ 40ኛው ቀን ላይ ሄደች።
አዎ፣ 40ኛው ቀን ላይ ጥላኝ ሄደች። ጠፋች፣ ጠፍታ ሄደች።
እሺ፣ እንግዲህ ወይ አንተ የሚያስጠፋ ነገር ይኖራል። የሚያስጠፋ ነገር አለህ አንተ?
ጠፋ
ራሱ በ40ኛው ሰከንድ። እሺ፣ ሌላ።
እሺ። ሄሎ ሄሎ ሄሎ።
አቤት።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ማን ነው ስምህ?
ምስጋና።
ምስጋና፣ እድሜ ስንት ነው?
21።
እሺ፣ ንገረን ያመጣህን ነገር ምስጋና።
አንዲት ልጅ አፍቅሬያት።
እሺ።
እና እምቢኝ አለች።
ምን አለች?
እምቢ አለች።
እምቢ።
ጠይቀሃት ነው?
እምቢኝ አለች። እንግዲህ እምቢ ካለች ምን ይደረጋል ብለህ ነው። እሺ።
እሱማ ያው ምንም አይደረግም።
ለምንድን ነው እምቢ ያለችው?
እኔ እንጃ።
ማለት ምንድን ነው
ግንኙነታችሁ እንዴት ምን ያክል ነበረ?
ትውውቅ አላችሁ በደንብ?
አዎ ትውውቅ ነበረን።
ምን አይነት?
አሁን 11ኛ ክፍልና 10ኛ ክፍል ላይ ነበር የተዋወቅነው።
እሺ።
አሁን በቃ 10ኛ ክፍል ላይ አብረን እያለን ሰላም ነበርን። ከአንደኛ ክፍል ስንገባ እሷ social እኔ natural ገባሁ። አሁን ይህን ጥያቄ ባቀርብላት በቃ አንድ
እንዴት ነው የጠየካት? ምን እንዴት በምን ጠየቅ? ምን ብለህ ጠየቅ?
በቃ ያው እንደምወዳት ሁሉ ነገርኳት።
አግኝተህ ለብቻዋ ነገርካት?
በስልክ ነበር የነገርኳት። ተገናኝተን እንኳን ብዙም አልተነጋገርንም።
ጭራሽ በስልክ ነው። ከዛ ሰምታ ሰምታ ምን አለች?
ከዛ በቃ ሰላምታው ምናምን ሁሉ ዘጋች። በቃ
እዚህ ምንም ስሜት አልነበራትም ማለት ነው ላንተ።
ስለዚህ አሁን ምንድን ነው
ምን ፈለግክ አሁን? አዎ
እና በቃ ምን ማድረግ አለብኝ?
ምን ማድረግ አለብህ?
መተው ነው ያለብህ። ፍላጎት ከሌላት
የመጀመሪያው አርፈህ ትቀመጣለህ።
አንድ ነው በቃ መተው።
የጠየካቸው ሴቶች ሁሉ እሺ ይሉሃል ማለት አይደለም።
እኮ እሱማ ነው።
ፍላጎት የላትም ማለት ነው። በቃ ጭራሽ እኮ ለሰላምታም ከዘጋችህ ምንም ፍላጎት የላትም ማለት ነው።
እሺ በቃ
አሁን
ልትቀመጥ ነው አርፈህ?
እንጃ እኔ
አይ ምንድነው መሰለህ፣ አይ ምናልባት አጠያየቅህም ገና ለዛ የሚያበቃ ቅርበትም ላይኖራችሁ ይችላል።
በስልክም ደግሞ ከባድ ነው እንጂ
አይ ሳይሆን አዛሙ በፊትማ በጣም ነው የምንተዋወቅ፣ በጣም ነው የምንግባባ ነበር።
እንደዚህ ብሎ ማውራት እኮ በድርጊቱ ታሳድገው ይሻላል።
አዎ እኮ
ኋላ ግን በቃል ለመነጋገር ምናምን ያው የአይን ፍርሃት ምናምን የሚባለው ነገር ነበርና
እኮ አልተዋወቃችሁም ማለት ነው በደንብ። ታዲያ የምትፈራት ከሆነ
ኧረ 10ኛ ክፍል አብረን ተምረን እያልኩ
እኮ ታዲያ ምን አስፈራህ ታዲያ? መጀመሪያ ይሄ በስልክ የሚሆን ነገር አልነበረም።
እኔ እንጃ።
የመጀመሪያው ስህተት እሱ ነው። ከዛ ደግሞ በደንብ መቀራረብ ነበረባችሁ። ምንም ይሄ ሁሉ መዘክዘክ አይጠበቅብህም ነበረ። የሆነው ሆኖ አሁን አልፏል ነገሩ። ስለዚህ ምናልባት ከዚህ በኋላ እንዲሁ የመገናኘት እድል የሚኖራችሁ ከሆነ ዝም ብለህ ጓደኝነት ብቻ ፍጠር። ዝም ብለህ ምናልባት ወደፊት የሚቀየር ነገር ካለ፣ አለበለዚያ ግን ያው አርፈህ ትቀመጣለህ።
እሺ በቃ።
እሺ።
ሄሎ ሄሎ፣ ሰላም እንዴት ነህ?
አቤት። አለን።
ማነው ስምህ?
አብዱልአሚር ረሻድ እባላለሁ። ከጭልንጮ።
እ
አብዱልአሚር ረሻድ።
እሺ አብዱ፣ እድሜ ስንት ነው?
እድሜ 21።
እስቲ ቀጥል። ምን አመጣ?
ከአንድ ልጅ ላይ ፍቅር ተያዘ።
ፍቅር ያዘ?
አዎ።
በጣም ጥሩ። ከዛስ?
ግን አድርገው ነገር የለም።
እ
የማያደርገው ነገር የለም።
እንዴት?
እሱ አይሰማም።
ይሰማል። ምን ሆነ?
ይሰማናል፣ ግን አልገባንም ያልከን።
አማረር ነው መሰለኝ። እሺ።
እሺ።
ግቡ ግቡ ግቡ።
ሄሎ፣
ሄሎ፣
እንደምን አመሸህ?
ደህና አመሻችሁ።
በጣም ደህና ነን። ማን ነው ስምህ?
ምንተስኖት።
ምንተስኖት፣ እድሜ ስንት ነው?
20።
እሺ ንገረን።
የሆነች ልጅ የምወዳት ልጅ ነበረች።
አዎ።
አንድ አመት ሆኖናል አሁን። እና ነገ ፍቅሬ ለመግለጽ
ነገ
ልገልጽላት ፈልጌ ነበር።
በፍቅረኛሞች ቀን ፍቅርህን ልትገልጽላት ፈልገህ ነው?
አዎ።
ምን ፍቅረኛ ናት ጓደኛ ናት?
አሁን እንኳን ጓደኛሞች ነን።
ፍቅረኛ ነች እንጂ አንድ አመት ሆኗችኋል። አንድ አመታችሁ ነው።
አዎ ያልፍናል። አሁን
ስለዚህ ነገ ታዲያ ምን ልታደርግ ነው የፈለከው?
ምንድን ነው የምትገልጽላት?
ፍቅሬ ልገልጽላት።
ማለት ፍቅረኛ ከዚህ በፊት ፍቅረኛ አይደለችም?
አይ ጓደኛሞች ነን፣ normal ጓደኛ።
አሃ ስለዚህ ነገ እወድሻለሁ ብለህ ልታፈርጠው ነው ነገሩ።
ልታሳድገው ነው።
እንደዚያ አስቤ ነበር፣ ግን ፈራሁ።
አዎ ያስፈራል።
ቅርበታችሁ ግን ስለሱ ብትነግረን ጥሩ ነበር።
ምን እንዳይሆን ነው የፈራኸው? ምን እንዳይሆን ነው የፈራኸው? ምን ይመጣል ብለህ ነው?
አይ
እ
ላይኖር ይችላል በሚል።
እ እ እሺ።
ግን ምክር አትሰጠውም እዛ ባለበት ሆኖ?
አይ ሁሌ የምንለው ነገር እኮ ነው።
ሄሎ፣
አቤት፣
እንዴት አመሸህ?
ደህና አመሸሽ።
አለን። ማነው ስምህ? እ ሙዚቃ ሰምተን እንምጣ እንዴ? እሺ ቆይ ሊገባ ነው አንድ ሰው። ሄሎ፣
Hello፣
እንዴት ነሽ?
እግዚአብሔር ይመስገን።
ማን ነው ስምሽ?
ሊላ እባላለሁ።
እ
ሊላ።
ሊላ።
ሊላ፣ ከረዥም ጊዜያት በኋላ ነው ሴት ታካሚ።
እድሜ ስንት ነው?
22።
እሺ ሊላ።
ምንድን ነው ያመጣሽ?
የምወደው ልጅ ነበረ።
የምወደው ልጅ ነበር።
አዎ፣ እና ጓደኛ ነበር፣ ጀምረን ነበር።
እሺ።
ከዛ ባልሆነ ምክንያት አልነገረኝም። ምክንያቱም እንዲሁ ዝም ብሎ ዘጋኝ ማለት ነው።
እሺ።
እና ምን ማድረግ እንዳለብኝ አላውቅም። የለኝም።
ስንት ጊዜ ከቆያችሁ በኋላ ነው?
አንድ አመት።
አሃ። እና ዘጋሽ ዘጋሽ በቃ?
አዎ፣ ምክንያቱም መናገር አልቻለም ምን እንደሆነ።
ስትደውይለት አያነሳም?
አያነሳም።
እሱም አይደውልም በቃ?
አይደውልም።
ጠይቀሽው ነበረ? ከምንም ከነጭራሹ ነው ያላወራሽው ወይስ አውርተሽው ነበረ ምን ሆነ ነው ብለሽ?
አዎ፣ በተፈጥሮ ገጥሞ ዝምተኛ ልጅ ነው።
እሺ፣ ጭራሽ አሁን ደግሞ ባሰበት።
እና አዎ፣ ጭራሽ ባሰበት ማለት ነው። ችግሩን ማለት በግልጽ ያለበትን መናገር አይችልም ምናምን።
አሁን የስንት ጊዜ ሆነው?
አሁን 4 ወር ምናምን።
4 ወር ቆይቷል።
አመት ሊሆነው እኮ ነው ይሄም።
በጣም ቆይቷል። መቼስ ያለ ምክንያት አይዘጋሽም አይደል?
አዎ እኮ ምክንያቱም አለ፣ መናገር ግን አልፈለገም።
አዎ፣ ምንድን ነው የሚያደርግልሽ? በቃ አሁን ምክንያቱን መስማት
አይ ባውቀው ማለት ለእኔም አንደኛ
ለወደፊቱ ትምህርት እንዲሆንሽ።
አዎ እንደዛ።
ከሌሎች ብዙ ነገር መጽሐፍት አለ፣ ፊልሞች አሉ፣ መማሪያ የሚሆኑ ማለት ነው።
የእኛ ምክሮች አሉ።
ከእነሱ ብዙ ትምህርት መውሰድ ትችያለሽ። የግድ ከሱ ብቻ አይደለም የምትማሪው።
አዎ ልክ ነህ። ግን ያው ማለት ትክክለኛነቱን ባውቅ ደስ ይለኝ ነበረ። ለምን
እኮ ግን ምንድን ነው ሁሉንም ነገር ሊነግርሽ አይገባም። በቃ የሆነ ደስ ያላለው ነገር አለ፣ ወይም ደግሞ ነግሮሽ ነግሮሽ አልሰማ ያልሽው አለ፣ ወይም ሳይነግርሽ እንዲሁ በምልክት ደስተኛ ያልሆነበት ያንቺ ባህሪ፣ ብዙ ምክንያቶች ይኖራሉ። ብቻ እንደዛ ያደረገበት ወይም ደግሞ በቃ ምንም ሁኔታው ብዙ እንደማይቀጥል የሆነ የተረዳው ነገር ሊኖር ይችላል። ስለዚህ 4 ወር ሙሉ ከዘጋሽ በቃ ይሄ ሰው አልፈለገም። ስለዚህ በቃ ምንም አንቺም መጨቅጨቅ የለብሽም። እንደውም የበለጠ እንደዚህ 10 በደወልሽ ቁጥር በጣም ይሰለቸዋል። አትሆኝም እንዴ ይቺ ልጅ ነው የሚለው። ስለዚህ ዝም ብለሽ እሱን ተይውና ወደ ሌላው ጉዳይሽ ሂጂ፣ ወደ ህይወትሽ፣ ወደ ቀጣይ።
እሺ፣ አመሰግናለሁ።
እሺ
አመሰግናለሁ።
እሺ። ሄሎ ሄሎ፣ እንደምን አመሸ?
Hello፣ እግዚአብሔር ይመስገን ሰላም ነው።
ደህና ነን። ማን ነው ስምህ?
አይን አዲስ።
እ
አይን አዲስ።
አይን አዲስ። እሺ፣
አይን አዲስ።
እድሜስ?
እድሜ
30። ቀጥል። ምን አመጣ?
ያው ምን ያመጣ ወደ እናንተ
እኮ ምን ተፈጠረ?
እያሮጠ ፍቅር እያሮጠ ነው
እኮ ምንድን ነው የተፈጠረው?
እኮ ምን እስቲ ንገረን።
ንገረን።
አዎ።
ድምፅህን ደግሞ ጎላ አድርገው አይሰማም።
Ethiopic Calling. Ethiopic Calling.
እሺ ግቡ። ሄሎ።
አዎ ገብተናል።
እሺ ሰላም ነው?
ደህና እግዚአብሔር ይመስገን።
ማን ነው ስምህ?
ዮሐንስ።
ዮሐንስ። እድሜ ስንት ነው?
21።
21። እሺ ንገረን የፍቅር ጉዳይህን።
የመጀመሪያ ሚስት የነበረኝ
እሺ።
እና አሁን እምቢ ስላለች ምን ነው ማድረግ ብዬ ነው።
የመጀመሪያ ሚስቴ
አዎ።
ምኑን ነው እምቢ ያለችህ?
ምንድን ነው እምቢ አለች?
እኔ እንጃ ብቻ 2 አመት ያህል ቆይተናል አብረን።
እኮ ምኑን ነው እምቢ ያለችህ?
ሙነሽ ነው ምናምን ብዬ ስጠይቃት በቃ ከኔ እየራቀች እየሮጠች መሄድ ብቻ ነው፣ እኔ ሳልናገራት አልናገር ያለች።
ማለት ሚስት ናት፣ ህጋዊ ሚስት ናት። ተጋብታችኋል?
አዎ ተጋብተናል።
እኮ ማለት ነው። አሁን ታዲያ ወዴት ነው ምንድን ነው እምቢ የምትልህ ታዲያ? ማለት አንድ ላይ ነው የምትኖሩት አይደል?
አንድ ላይ 2 አመት ያህል ቆይተናል።
ከዛስ ሄደች ወጣች ከቤት?
ከዛም በኋላማ አዲስ ከቤት ወጣችና እኔ ሳናግራት እንደው ምን ችግር አይተሽብኝ ነው አንሳ ከኔ መራቅ እኔ ስታይ መሮጥ።
እሺ ምንድን ነው ያላችሁ ግንኙነት? በቀን ውስጥ ትገናኛላችሁ?
በቀን ውስጥ
በየቀኑ
አንገናኝም። አሁን እኔ ትምህርት ቤት ነው ያለው።
ስለዚህ አንድ ላይ አይደለም የምትኖሩት?
አሁንማ አይኖርም። አንድ አመት ሆኖ ተተለያየ ማለት ነው።
ኦሆ እና አሁን ምንድን ነው ታዲያ የፈለከው?
ታዲያ
እኔ በመስመር እንዴት ነው በቃ ምን ችግር ገጥሞኝ ነው ምናምን ብዬ ሬዲዮ መስመር ላይ አግኝቼ እንዳወራት ብዬ ነው።
እሷን አሁን ትግባ ታወራታለህ?
አወራታለሁ።
እሺ ቆይ ማነው ስሟ? ትጠራለህ?
አይ አንተ አላወራሃትም ግን
ዮሐንስ እኮ ወይ ሽማግሌ ያላክም እንዲያስታርቋቸው
ልክ የነበረ ብቻ አሁን ቤተሰብ ነው ኧረ እምቢ ነው ያለች ምናምን እያሉ እንትን የሚሉ ማለት ነው።
ምንድን እምቢ አለች አሉ?
አዎ ቤተሰብ ጋር ምን ችግር ገጥሞኝ ነው ምን ችግር አይታብኝ ነው ልጅቱ እምቢ አለች ምናምን ብዬ ስልክ እምቢ አለችን እንጂ እኛስ አንተን እየወደድን እንዴት አድርገን አሉ።
እኮ የላካቸው ሽማግሌዎች ናቸው እንደዛ ያሉ እምቢ አለችን አሉ።
አዎ
አህል ለእነሱም አትመለስም።
እምቢ አለችን።
አዎ እንግዲህ በቃ የሆነ አዎ ያረከው ነገር አለ አንተ በጣም እሷን ያስከፋህበት።
እኔ እንጃ እኔም እኮ ነው ጥያቄ
እኮ ለምሳሌ መለስ ብለህ አስባ ምን አድርገሃል?
ኧረ ምንም ያደረኳትን ነገር የለም። በቃ በፍቅር እኔ ትምህርት ቤት ሄድኩኝ።
አህ ትተሃት
እንደዋወላለን በቃ ይዘሽ ተማሪ ምናምን ብያት እሷ 11 ክፍል ናት፣ እኔ 12 ክፍል።
ቆይ ያልተረዳሁት ዮሐንስ፣ ትምህርት ቤት ማለት እሷን ትተህ ነው የሄድከው? ማለት ሌላ ቦታ ሄድክ ልትማር ነው?
አዎ።
ስለዚህ ከቤት ወጥተሃል ቀድመህ ማለት ነው?
ብቻ እኔ አብረን ቤተሰብ ጋር እያለን እኔም እሷም አብረን ቤተሰብ ጋር እያለን ማለት ነው። እሷ በቃ 10ኛ ክፍል ነበረች፣ እኔ 11 ስሆን እሷ 10 ሆነች።
እሺ።
እና እኔ preparatory ወደ ሌላ ቦታ ስሄድ እሷ 10 እየተማረች ነበር ማለት ነው።
እሺ እኮ አንድ ላይ ነበር የምትኖሩት በዚህ ጊዜ?
ኧረ ቤተሰብ በቃ እህድ መምጣት መሄድ መምጣት በበዓል መሄድ መምጣት ነው የነበር።
ግን አብራችሁ አንድ ላይ ኖራችኋል?
በበዓልማ አብረን በቃ ትሄዳለች ትመጣለች እንደዚህ ነው።
በዓል አይደለም እኮ የምልህ አንድ ላይ ኖራችኋል ወይ? አንድ ላይ በአንድ ቤት ውስጥ?
አዎ ኖረናል እንጂ።
2 ዓመት ያልከው?
አዎ።
2 ዓመት አብራችሁ ኖራችሁ ከዛ አንተ በትምህርት ምክንያት ሌላ ቦታ ሄድክ?
አዎ።
ትተሃት ሄድክ። ስለዚህ ያኔ ነው አንተ ስትሄድ ነው እሷ አይሆንም ያለችህ የወጣችው?
አዎ እንደዛ ብላ ነው። እዛም በኋላ ስልኩ የላትም ነበር እንደዚህ በወሬ ምናምን ሳወራ።
ስለዚህ ብቻዋን መሆን ከብዷታል ማለት ነው። ጥላሃት ስትሄድ ተናዳ ነዋ።
እኔ እንጃ።
እኔ እንጃ።
እንዴ አታውቅም እንዴ?
ይከብድሃል እንዴ?
እ
ይሄንን መረዳት ይከብድሃል?
ዋ እኔም በምን ረዳት በቃ ሂድ በቃ ተማር፣ እኔም እየተማርኩ ነው ያለ ስትለኝ እንዴት አደርጋለሁ?
ፈቅዳልሃለች ማለት ነው።
አዎ።
አዎ ከፈቀደችለትማ ተግባብተው ነው
አዎ ግን ፈቅዳ ከዛ በኋላ ሁኔታውን ስታየው ብዙም አልተመቻትም ይሆናል።
እንደሆነ
እ
እንደሆነ ብቻ ግን ፈቅዳልኝ ነው እኔ ትምህርት ቤት የሄድኩኝ።
አሁን እሺ፣ ከዛ ትምህርቱ ምን ሆነ?
ትምህርቱ ላይ እየተማርኩ ያለ እሷም እየተማረች ነው ያለች መማርማ።
ስለዚህ በቃ አሁን እኮ አንድ አመት ሙሉ ሆነ። በቃ እሷም አልፈለገችም፣ ለሽማግሌም እምቢ አለች። ስለዚህ ምንም አልሆነም ማለት ነው።
አዎ ዝም ብለህ
ስለዚህ አሁን አንተ የፈለግከው ምንድን ነው? እንድትመለስ ነው የፈለግከው ወይስ ምክንያቱ እንድታውቀው ነው?
እንድትመለስ ነው። እኔማ በቃ ባለን condition ቀጥል። እኔ በቃ ያጥፍቼ እኮ ይቅርታ እንጠይቃት
እኮ በቃ አሁን የመጨረሻ እንግዲህ ያለችበት ቦታ ሄደህ በአካል አግኛትና ጠይቃት።
እንደዛ ይሻለኛል።
አዎ ሞክር። ካልሆነ ግን በቃ አልፈለገችም ማለት ነው። አክብር ደግሞ ውሳኔዋን።
እሺ።
ደህና ሁን። እናመሰግናለን አድማጮቻችንም ከኛ ጋር ስላመሻችሁ። መልካም የፍቅረኛሞች ቀን ለሚያከብሩ በሙሉ ደግሞ መልካም እሁድ ለሁላችሁም። ቻው።